የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ ሳቴላ ሾው ሳምንታዊ የቴሌቪዥን ፕሮግራም ነው። ዛሬ ደግሞ በበዓሉ ቀን ምሽታችሁን ከኛ ጋር እንድታሳልፉ ተከስተናል።
የፋሲካ በዓል የቂጣ በዓል ነው ይሉታል እስራኤላውያን። እና እኛ ሀገር ደግሞ በጣም የሚገርማችሁ ነገር ሐሙስ ዕለት ማለት ነው ሴቶች ተሰብስበን ድንጋይ ከድንጋይ ጋር እንደዚህ እያጋጨን ማለት ነው ወዲ ውለዳ ተሓጎሳ እየተባለ ዱቄትና ጥሬ እህል ይለቅ ይሰበሰባል።
ሌሊቱን ሙሉ ቁጭ ብዬ አድሬ ምንም ሳልተኛ ነው ራሱ ውዬ ይዜ የመጣሁት።
ያው ባለቤቶቻችሁን በደንብ እንደምታደክሙ እናውቃለን።
የእኛ ስራ መብላት ነው።
እውነቱን ተናገረ።
እሱ በቃ ሀገር ሰላም ነው ብሎ መጨረሻ 9 ሰዓት ከች ሲል ዶሮዋ ፈታለች። በዚህ አጋጣሚ እንግዲህ ታላቅ ወንድሜ ነው። በጣም ይቅርታ፣ ያው ያውቀዋል ብዙ።
ሌባው በግ ሊወስድ ሊሰርቅ ሲመጣ አየ ነው በቃ። እና አባታችን አየና ተነስቶ ሲይዘው ሌባው ማለት ነው። ለካ ሌባው ያውቀዋል father ን።
መብላቱ ላይ ግን በጣም ጎበዝ ነው።
ትልቅ የአውራ ዶሮ ተገዛና እረድ ተባልኩ። እረድ ተብዬ
ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የእውነት እኔ እንዴት ብዬ ፍቅሬን እንደምገልጽላችሁ አላውቅም። ኑሩልኝ ነው የምለው።
ከጠብ ከጥላቻ ሸሽተን የወዳጅነትን ሳር ጎዝጉዘን የመለያየት የመከፋፈል ሐሳብ ትተን የአብሮነት ዳቦ ቆርሰን የበዓል የአውደ ዓመት በረከት ለጠበቅን ለሁላችን ሰላም ይሁንልን። አብሮነት ዳግም ይንገስልን። የትንሣኤው ብርሃን ለሁላችን ይድረስልን። እንኳን አደረሳችሁ። አብሮነት የቢዝነስ ማማከርና ስልጠና Work Facilitating ኃላፊነቱ የተወሰነ የግል ማህበር። ድርጅታችን በአጭር ጊዜ ውስጥ ከ8500 በላይ ሰዎችን በማቀፍ የራሳቸውን ስራ እንዲሰሩ እያገዘ የሚገኝ ሀገር በቀል ድርጅት ነው። ኑ ሕልሞን ይኑሩ፣ ያሳኩ፣ አብረውን ይደጉ። አብሮነት የአዲሱ ትውልድ ገጸ በረከት።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ይህ ሳቴላ ሾው ሳምንታዊ የቴሌቪዥን ፕሮግራም ነው። ዛሬ ደግሞ በበዓሉ ቀን ምሽታችሁን ከኛ ጋር እንድታሳልፉ ተከስተናል። 2 ወራትን ያህል በጾም፣ በጸሎት፣ በስግደት፣ በምህላ ያሳለፈው የትንሣኤ በዓል ዛሬ እንግዲህ በክርስቶስ ትንሣኤ በዓሉ በይፋ ተከብሮ እንግዲህ አሁን የምንገኘው ምሽቱን ላይ ነው። እዚህ green area ላይ በጣም በሚያምር ቦታ ከሳቴላ በጎ አድራጎት ሰልጣኞች ጋር እና እንዲሁም ደግሞ ከአብሮነት የቢዝነስ ማማከር የስልጠና እና እንዲሁም Work Facilitating ኃላፊነት የተወሰነ የግል ማህበር አባላት ጋር፣ ባልደረቦች ጋር እንዲሁም management team ጋር እዚህ ተገኝተናል። ምሽታችንን ቆንጆ የሆነ ቆይታ እንደምናደርግ ተስፋ አደርጋለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ይህንን እያልን እንግዲህ በጋራ በዓሉን አብረን እናሳልፋለን። እናንተም በቤታችሁ ሆናችሁ ጠላውን እየጠጣችሁ፣ ዳቦውን እያላችሁ፣ እንዲሁም ዶሯችሁን እያላችሁ ከኛ ጋር ቆንጆ ቆይታ እንድታደርጉ ከወዲሁ ግብዣዬ ነው። መልካም ቆይታ። እንግዲህ ይህንን ፕሮግራም ደግሞ ወደ እናንተ እንድናደርስ የተባበሩን አካላት አሉ። በዋነኛነት አብሮነት የስልጠና የማማከር አገልግሎት እንዲሁም Working Facilitating ኃላፊነቱ የተወሰነ የግል ማህበር ይህንን ስፖንሰር አድርጎ ወደ እናንተ እንድናቀርብ ረድቶናል። እጅግ በጣም አድርገን እናመሰግናለን። እንግዲህ አብሮነት ከ8000 በላይ አባላት ያሉት በ27 መስራቾች የተመሰረተ በጣም ድንቅ የሆነ ድርጅት ነው። እስካሁን ድረስ ከተመሰረተ ጀምሮ ወደ 40 ሚሊዮን ብር በላይ ማንቀሳቀስ የቻለ፣ እንደዚሁም ደግሞ ከ4000 በላይ ኢትዮጵያውያንን እንዲጠቀሙ ማድረግ የቻለ ትልቅ ድርጅት እንደሆነ ተነግሮኛል። እጅግ በጣም አድርገን እናመሰግናለን። ሌላው ደግሞ የፕሮግራማችን ስፖንሰር አሸዋ ቴክኖሎጂ ነው። እንግዲህ አሸዋ ቴክኖሎጂ ከ1600 በላይ የአክሲዮን አባላት ያሉት፣ ከ325 ሚሊዮን ብር በላይ ካፒታል የተቋቋመ በጣም ሂውጅ የሆነ ድርጅት ነው። እንግዲህ አሸዋ ቴክኖሎጂ የዘመኑ ገጸ በረከት ነው። ቴክኖሎጂዎችን ወደኛ በማቅረብ ቅርባችን በማድረግ በደህንነት ፍተሻ የተረጋገጠለት ከ15 በላይ ዌብሳይቶችን ማበልጸግ የቻለ በጣም ትልቅ የሆነ የዘመኑ ገጸ በረከት ነው። ሁለቱን የአዲሱ ትውልድ ገጸ በረከቶች እጅግ በጣም አድርገን እናመሰግናለን። ማስታወቂያ ተከታትለን እንመለሳለን። መልካም በዓል፣ መልካም ቆይታ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ በቀራንዮ ላይ ታየ፣
የጌታ ትንሣኤ፣ በጌታ ትንሣኤ፣ ታየ ታየ፣
በጎልጎታ ላይ
አብሮነት የስልጠና የማማከር አገልግሎት እና እንዲሁም Working Facilitating ኃላፊነት የተወሰነ የግል ማህበር እንዲሁም አሸዋ ቴክኖሎጂ እጅግ በጣም አድርገን እናመሰግናለን። እንግዲህ ዛሬ በዓልን በአብሮነት ከአብሮነት አባላትና እንዲሁም ከሳቴላ በጎ አድራጎት ድርጅት top 8 ውስጥ አምስቱ ተገኝተዋል። ከነሱ ጋርና ከአብሮነቶች ጋር ቆንጆ ቆይታ እያደረግን እንገኛለን። ትንሳኤን በአብሮነት እያልን እንግዲህ እስቲ ፕሮግራሙ ያው የኛ የሚያጠነጥነው ሴቶች ላይ እንደመሆኑ ቅድሚያ ለሴቶቹ ልስጥና በቅድሚያ እንኳን አደረሳችሁ። ሴትነትና በዓልን እስቲ እንዴት እንገልጸዋለን?
እሺ፣ እንኳን ለትንሣኤ በዓል አደረሰን አደረሳችሁ እላለሁኝ። ፋሲካ ደስ የሚል በዓል ነው። በኢትዮጵያውያን የትንሣኤ በዓል ሲከበር ያለው ከሌለው ጋር ተካፍሎ፣ ጾም ፍች እንደመሆኑ መጠን በጾም ላሳለፉት ወገኖች በማካፈል የሚከበር በዓል ነው። ፋሲካችን ክርስቶስ ደግሞ ለሕዝበ ክርስቲያን የታረደልን ነውና ያንን መታሰቢያ አድርገን ስለሆነ ፋሲካን የምናከብረው ደስ እያለን ነው ባለን መጠን በዓሉን የምናከብረውና ፋሲካ ማለት መሻገር ወይ ደግሞ ማለፍ ማለት ነው። በጣም በሚገርም ነገር እና ከነበረን ያልተስተካከለ ነገር ወደ መልካም ነገር መሻገር ወይ ደግሞ ማለፍ ነው እና መልካም በዓል እላለሁኝ። ፋሲካ ደስ ይላል። ሴት በመሆኔ መጠን ደግሞ ፋሲካ እንግዲህ ብዙ አቅርቦቶች ይፈልጋል። ዶሮ፣ በጉም፣ ቅርጫ ስጋም ሁሉም እንደምታውቂው ደስ የሚል ባህል አለው። ብቻ ፋሲካ ደስ ይላል። በድጋሚ እንኳን አደረሳችሁ እላለሁኝ።
ብዙ ጊዜ ፋሲካ ለሴቶች በጣም አድካሚ ነው። ሲጀመር የኢትዮጵያ በዓል ለሴቶች በጣም አድካሚ ነው፣ እውነቱን ለመናገር አይደል? ደግሞ የፋሲካ ይለያል እና ምክንያቱም ቀደም ብሎ ነው ስራው የሚጀመረው። ጸሎተ ሐሙስ አለ፣ ስቅለት አለ እና እንዴት ነው እንግዲህ እስቲ ከድካም አሁን ዘና ብለን ነው እያከበርን ያለ ነው፣ ከዛ ሁሉ ልፋት ወጥተንና እስቲ ሴትነትና ፋሲካን ግለጭልኝ።
እሺ፣ በቅድሚያ ለሕዝበ ክርስቲያኑ እንኳን አደረሳችሁ እያለን በዓሉን ለማክበር አብረን የጌታችን የመድኃኒታችን ኢየሱስ ክርስቶስ አንዱ ስለ ሁሉ ሞተ ስለሚል ለእኛ የሞተው ጌታችን መድኃኒታችን ኢየሱስ ክርስቶስን እርሱን በማሰብ ፋሲካችን ክርስቶስን እሱን በማክበር እዚህ አብረን አለን። ሌላው ነገር ምንድን ነው? እኛ ኢትዮጵያውያኖች እንጾማለን፣ እንጸልያለን። ካለን ነገር ለሌሎች ማካፈልን እንዳንረሳ እያልኩኝ እኛ ደስ በሚል ሁኔታ እያከበርን ነው። ሴትነትና በዓል የውጭውንም እንሰራለን፣ የቤቱንም እንሰራለን። በጣም ደስ ይላል። በጣም ደስ የሚል ነው። እግዚአብሔርን እያመሰገንን አብረን ያለን እንካፈል እያልኩኝ በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ።
እሺ፣ ወደዚህ ዞር ልበልና ማሂ እንኳን የምትሰሪ አትመስይም። እውነት ለመናገር ሌሊት ሰርተሻል ዶሮ?
ሌሊቱን ሙሉ ቁጭ ብዬ አድሬ ምንም ሳልተኛ ነው ራሱ ውዬ እዚህ የመጣሁት። የሚገርመው ይህንን አስተያየት ከብዙ ሰው እሰማለሁ፣ ግን ሙያ የሚያውቁ ደግሞ በጣም ብዙ ሰዎች የሚመሰክሩልኝ አሉ። ይሄን ለማረጋገጥ ደግሞ እንግዲህ ዳግማ ትንሳኤ ላይ አንቺንም ጋብዤ እዚህ ያሉትንም ጋብዤ ሙያዬን በሚቀጥለው ሾሽ እንድትመሰክሪ እናደርጋለን።
አመሰግናለሁ ማሂ። እሺ።
ምንድነው አሁን ሴትነትና በዓል፣ በዓል ሲነሳ ሴትነት ሁልጊዜም ይኖራል እና ቤት ውስጥ የሚደምቀው ወንዱም የራሱን ተወጥቶ በጉን አርዶም አስተካክሎ ሲያመጣ እኛ ደግሞ ውስጥ ሆነን አዘጋጅተን የምናቀርበው ነገር ነው። ምንድነው ፋሲካ በዓል ግን ለየት የሚያደርገው ነገር ምንድነው? ሌሊት ያለመተኛታችን ነው። እኛ ጋር የተለመደው እንግዲህ ይመስለኛል፣ አብዛኞቻችን ቤት እንደዛ ይመስለኛል። አያቴ ቤተክርስቲያን ታድራለች ብዙ ጊዜ። እኔ እናቴና እህቴ ሆነን ግን ቤት አዘጋጅተን እንጠብቃለን።
እና በጉጉት ነው የምንጠብቀው። ባንተኛ ራሱ ደስ ይለናል። ሌሊት እሷ 9 ሰዓት መታ አብረን እስከምንቋደስ ማለት ነው። እና ወንዶቹ ደግሞ አርደው ስራቸው ቢያልቅም ሳይተኙ ይመጣሉ፣ ይሄዳሉ፣ ይመለሳሉ። ቴሌቪዥን ላይ ቁጭ ይላሉ፣ ምን እናቀብል ምናምን ይላሉ። እና ያ ሁሉ ትልቅ ደስታን ይፈጥራል። ምንድነው ብዙ ጊዜ ሌሊት ከነቃን መልሰን እንቅልፍ የማይወስደን ነገር አለ ወይ አምሽተን ከተኛን እንቅልፍ የሚጥለን ነገር አለ። ግን የፋሲካ በዓል ላይ ግን ያ ሁሉ ቀርቶ እስከ 6 ሰዓት እንዲህ ሰርተን 9 ሰዓት መልሰን የምንነሳበት፣ በኋላ ደግሞ ትንሽ ተኝተን ደግሞ ለጠዋት ለቁርስ የምንነሳበት እንትን ነውና ያ ነገር በጣም ደስ ይላል። ከዛም ደግሞ አያልቅም። ምሳ ቤተሰብ ቤት ዘመድ ይመጣል። እንደዛ እንደዛ ነው የሚታለፈውና በጣም ደስ የሚል ፕሮግራም፣ ደስ የሚል በዓል ነው። እና የአብሮ መብላትም የምንም ባህል አለን። አብሮነት ደግሞ ተጨማሪ ቤተሰብ ሰጥቶናል አሁን ላይ። እና ዛሬ ከአዲስ ቤተሰቦቻችን ጋር ደግሞ እንደዚህ እድሉን ፈጥረሽ እንድንነጋገር፣ ስሜታችንንም በዓልም እንኳን አደረሳችሁ እንድንል አጋጣሚውን ስለፈጠርሽልን በጣም እናመሰግናለን። ለሁሉም መልካም በዓል ይሁን። በዳግማ ትንሳኤና ስለ ሙያዬ አብረን እንገናኛለን።
እንግዲህ ከባለፈው ፕሮግራማችን የነበረን የስልጠና ሂደት ላይ አንደኛ የወጣችው እንግዳችን ነች አሁን ያለችውና ካጠገብሽ። እስኪ ወደ እሷ ደግሞ ልሂድ። በዓልና በመጀመሪያ እንኳን አደረሰሽ። ስለተገናኘን ደስ ብሎኛል። እስቲ ግለጭልን በዓልንና።
በቅድሚያ እንኳን ለታላቁ በዓል አደረሰን ሁላችንንም። ማለት የምፈልገው በዓል ከሴትነት ጋር ደስ ይላል። ድካሙ እንዳለ ቢሆንም ድባቡ በሴቶች አቅም የሚገለጽ ይመስለኛል። በዓል በራሱ ሴት ያለና የሌለበት ቤት ትንሽ ልዩነት ይኖረዋል። ስለዚህ ቢደክመንም ለዚች ቀን ደርሰን ደግሞ ተካፋይ ሁነን ለበዓሉ ድምቀት በመሆናችን በራሱ እግዚአብሔር ይመስገን እዚህ በመድረሳችን ደስ ይላል።
በጣም አሪፍ። እስኪ ደግሞ ወደ ሀዊ እንሂድ። በጣም አምሮባት ነው የመጣችው። ማለት ስልጠና ላይ በነበረን ሂደት የውድድር ቀንም ስታስደምሚን ነበር እንደዚህ ዝንጥ ብለሽ እና እንኳን አደረሰሽ።
እንኳን አብሮ አደረሰ።
በጣም አመሰግናለሁ። እስኪ በዓል እንዴት ነው?
ያው በዓል አሪፍ ነው። ያው ብዙም የቤት ውስጥ ስራ የለንበትም፣ ግን አሪፍ ነው።
ሙያ የለሽም?
አይ ብዙ ሴቶች ስላለን ለእነሱ ሰጥተን ነው።
እሺ፣ በጣም አመሰግናለሁ። ለመላው የክርስትና እምነት ተከታዮች እንኳን ለበዓለ ትንሳኤ በሰላም አደረሳችሁ እላለሁ። በዓል እጅግ በጣም ደስ ይላል። ማለት እንደ አጋጣሚ ሆኖ እኔ ቤተሰብ ጋር አይደለሁም ያሳለፍኩት፣ ከ sister ጋር ነው ያሳለፍኩት። ቢሆንም ግን እጅግ በጣም ደስ ይላል። ከሴትነት ጋር ደግሞ ሲሆን በጣም ውብ ነው፣ ደስ ይላል። አመሰግናለሁ።
እሺ ቲጂ፣ እንግዲህ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ በዓልና ሴትነትን፣ አንቺ ደግሞ በጣም ባለሙያ ነሽ ይታወቃል።
አመሰግናለሁ። መጀመሪያ ለኢትዮጵያ ሕዝብ በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን እላለሁ። ሴትነትና በዓል በጣም ደስ ይላል። በዓል ያለ ሴት አይደምቅም። ሴትም ደግሞ በዓል ሲመጣ ነው በቃ ደስ የሚል ነገር ያለው። ምክንያቱም የሆነ በቃ ሁሉ ነገሩ በተለይ ደግሞ ይሄ ፋሲካ ነው። ፋሲካ ትልቅ በዓል ነው እና መላው የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ እላለሁ። ለዚህ ቀን ስላደረሰን ደስ ብሎኛል።
ቤትዬ፣ ከስራ የመጣሽ ነው የሚመስለው።
እውነት ነው።
አድካሚ ነበር።
በዓል ቆንጆ ነው። በመጀመሪያ እንኳን አደረሳችሁ ሁላችሁንም ኢትዮጵያውያንንም፣ በሀገር ውስጥ ያሉ ከሀገር ውጭ ያሉ ሁሉንም ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ። ያው በዓል ሁልጊዜ እንዳለው ከቤተሰብ ጋር ሲሆን ደስ ይላል እና ደስ ይላል። በዓል ሲመጣ መሰባሰብ፣ ቤተሰብ አንድ ላይ መሆን፣ ፍቅሩ፣ መሳቁ ምኑ እሱ ነው ትዝ የሚለው። እና ከዛም ተጨማሪ ለሴቶች ደግሞ ስራ አለ። አድካሚም ቢሆን ግን ያን የተሰራው ነገር ሲበላ ምን ሲል እሱ vibe ኡ ደስ ይላል እና በጣም አሪፍ ነው።
በጣም የሚገርመው ነገር ማለት ነው የፋሲካ በዓል የቂጣ በዓል ነው ይሉታል እስራኤላውያን። እና እኛ ሀገር ደግሞ በጣም የሚገርማችሁ ነገር ሐሙስ ዕለት ማለት ነው ሴቶች ተሰብስበን ድንጋይ ከድንጋይ ጋር እንደዚህ እያጋጨን ማለት ነው ወዲ ውለዳ ተሓጎሳ እየተባለ ዱቄትና ጥሬ እህል ይሰበሰባል። በጣም የሚገርማችሁ ነገር ማለት ነው እንጃ አዲስ አበባ መኖሩን አላውቅም፣ ግን ሐሙስ ቀን የጉልባን ቀን ተብሎ የሚከበረው በዓል ጉልባን እኛ ጋር ከማክሰኞና እሮብ ማለት ነው። በየቤቱ ወዱ ውለዳ እየተባለ ድንጋይ ቋቋ።
የት አካባቢ ማለት ነው?
ትግራይ መቀሌ ውስጥ። እኔ መቀሌ ነው ያደግኩትኝና እንደዛ እየተባለ ይሰበሰባል። ከዛ በኋላ ቂጣ ተጋግሮ እንዲህ ተጠፍጥፎ የቂጣ በዓል የሚባለው አሁን ካደግክ በኋላ ነው። By the way ከእስራኤላውያን ጋር የተመሳሰለብኝ ማለት ነው። ቂጣ ይበላል፣ ንፍሮ ተቀቅሎ ንፍሮ ይበላል ሐሙስ ማለት ነው። አርብ ደግሞ የስቅለት ቀን ገመድ ላይ እንደዚህ ዛፍ ላይ ትልቅ ዋርካ ላይ እንትን ይባልና ከዛ ሸውላ ላይ እየተባለ ደግሞ እንዲህ እየተገፋ ዥዋዥዌ እንደሚባለው አሁን እንደ ዘመናዊ እንትን ማለት ነውና በጣም ነው በቃ እኔ በእውነት እኔ እንጃ።
በጣም ትዝናኑ ነበር።
የመጨረሻ በቃ ደስ የሚል ተሰብስቦ እንደዚህ ግራና ቀኝ ሴቶችም ወንዶችም ተሰብስቦ አንዷ አንዷ እየገፋች ማለት ነው። የራሱ የሆነ ራሱን የቻለ ዘፈን አለው እና ያ ዥዋዥዌ እንትን ሲባል እየተዘፈነ ነው እንትን የሚባለው። እዛ ያደረ ንፍሮውንም ቂጣውንም እንበላለን። ከሐሙስ ጀምሮ በቃ ሐሙስ ጽግቦ ዒፍ እኳ ክትጸግቦ ይባላል። ሐሙስ ጥጋብ ነው፣ ወፍ እንኳን ትጠግባለች እየተባለና የሚገርም ባህል ነው እኔ ያደግኩበት ማህበረሰብ ላይ። እና ፋሲካ ትልቅ የሆነ ትልቅ በዓል ነው፣ ደስ የሚል። ከዛ በኋላ ደግሞ እንደተባለው ቅዳሜ ተዘጋጅቶ ሌሊት ላይ ነው፣ ማታ ተሰርቶ ሌሊት ላይ ነው ጾም የሚፈታው። 9 ሰዓት 10 ሰዓት እንዲህ ከቤተክርስቲያን መልስ ይበላል ይጠጣልና ደስ የሚል በዓል ነው። የሚገርማችሁ ነገር አንድ ጊዜ እኛ ቤት ምን አጋጠመ? በግ ታስሮ ነበር። አባቴ ሳምንት ሲቀረው ነው በግ የሚገዛው። የሚገርማችሁ ነገር በጣም በቃ ለቤተሰብ ያለው እንትን በህይወት የለም አሁን፣ ግን በቃ ትልቅ በግ ነው የሚገዛውና እኛ ቤት በቀን ላይ ለካ ታስሮ አይቶታል ሌባ ማለት ነው። ከዛ እንዲህ ተኝተን እያለ የዋዜማው ቀን ተኝተን እያለ ሌባው በግ ሊወስድ ሊሰርቅ ሲመጣ አየ ነው በቃ። እና አባታችን አየና ተነስቶ ሲይዘው ሌባው ማለት ነው። ለካ ሌባው ያውቀዋል father ን። በዚህ አጋጣሚ አባቴ የወንጀል ምርመራ ኃላፊ ነበር ከዚህ በህይወት በነበረ ሰዓት ማለት ነው። ከዛ ተስፋዬ ወንድሜ please በቃ አላወኩም ቤት መሆኑን አላወኩም ብሎ ተማጽኖ እኛ የዛኔ ሁላችንም ራቁታችንን ልጆች ስለነበርን ማለት ነው ቤተሰብ ሁሉ ተደናግጦ ወጥቶ ያን ያስጣልንበት ጊዜ ነበረና ፋሲካ ለእኔ ልዩ ትዝታ ነው ያለኝ። በጣም ነው የምወደው።
እንግዲህ አሁን ደግሞ ወደ ወንዶች ልምጣ። በመካከላችን በጣም ድንቅ ድንቅ ወንዶች ተገኝተዋል። ስለተገኛችሁ ደስ ብሎኛል። እስቲ በዓል በእናንተ እይታ ደግሞ ያው ባለቤቶቻችሁን በደንብ እንደምታደክሙ እናውቃለን፣ ግን የእናንተስ ድርሻ ምንድን ነው የሚለውን።
እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ለክርስትና እምነት ተከታዮች ለዚህ ለትንሣኤ በዓል በሰላም በጤና እንኳን አደረሰን እላለሁኝ። በመቀጠል በዓልና ወንዶች ያው እንደሚታወቀው እድለኛ ሆነን የሚያዘጋጁ እህቶች አሉን። የኛ ምናልባት በግ እንደ አቅሚቲ አቅም እንደ ኪሳችን እንደ አቅማችን በግም ሊሆን ይችላል፣ ዶሮም ሊሆን ይችላል። ያንን እንግዲህ መግዛት ይጠበቅብናል፣ ማረድ ይጠበቅብናል፣ ማገዝ ይጠበቅብናል። ከዛም አልፎ እህቶቻችን ሲሰሩ እኔ አሁን ለባለቤቴ ስትሰራ አጠገቧ ሆናለሁ። አንዳንዴ ጊዜ ደግሞ በተለይ የፋሲካ ደግሞ ልዩ የሚያደርገው ሌሊት ነው ቅዳሴ ተወጥቶ ማንጊያው አካባቢ የሚፈሰገውና ያንን ባህላችን 9 ሰዓት ላይ 10 ሰዓት ላይ መቅመስ አለብን ተብሎ ስለሚታሰብ አንዳንዴ እንቅልፍ እየወሰደኝ፣ አንዳንዴ ሳይወስደኝ፣ አንዳንዴ አማስላለው፣ አግዛለሁ። By the way እኔ አግዛለሁ እና በዚህ መልኩ ነው ከኛ የሚጠበቀው። ከዛ ደግሞ አቃማችሁ ሰርታችሁ ደክማችሁ ለፍታችሁ ያቀረባችሁት ደግሞ አጣጥመን እግዚአብሔርን አመስግነን ከቤተሰብ ጋር እንቋደሳለን።
አመሰግናለሁ። ሸቢሮ እንግዲህ ዛሬ አጅበህናል። እጅግ በጣም አድርገን እናመሰግናለን። እንኳን አደረሳችሁ መልእክት ማስተላለፍ ይቻላል።
አመሰግናለሁ በጣም። እንግዲህ እኔ ብዙም እንግዲህ ሁላችሁም ተናግራችሁታል። ሴቶቹም ብዙ ነገር ላይ ደክመዋል፣ ወንዱም ያው እንደዚሁ ተወጥቶበታል።
አንተ ደግሞ ሄደህ በልተን የመጣኸው ጓደኛ ጋር ታስታውቃለህ።
ጓደኞች አብረን ነበርን እና አንዳንድ ነገሮችን አብረን አሳልፈናል። በጣም በጥሩ ሁኔታ ነው ባሉም ያለፈው፣ በጣም ደስ ይላል።
ደግሞ ደስ የሚለው የአሁኑ በዓል አብረን የጾም ነው።
አዎ።
ኢድ ላይ ደግሞ አብረን ነበር። ከአንተ ጋርም ያው አብረን የማፍጠር እድልም አግኝተን ነበረ።
ከኔ ጋር መታችሁም አፍጠራችኋል፣ እኔ ጋርም አሳልፋችኋል። እንግዲህ ብዙ ደስ የሚል ነገር ነው። በጣም ደስ ብሎናል። እንግዲህ እናንተም የስራ ባልደረቦቼ፣ partner ኦቼ፣ team leader core ላሉት ለ management ኡ ጠቅላላ በድርጅቴ ስም በጣም በጣም ከፍ ያለ ምስጋና ነው የማቀርብላችሁ። እንዲሁም በድርጅቱ ስም እንኳን አደረሳችሁ ለመላው ክርስትና ሃይማኖት ተከታዮች በሙሉ እንኳን ለፋሲካ በዓል አደረሳችሁ ብዬ እናገራለሁ። ያለውን ነገር በዚሁ አመሰግናለሁ።
እኛም በጣም እናመሰግናለን። እንኳን አደረሰክ ኢሱ።
እንኳን አብሮ አደረሰ።
እስቲ በዓልና አባወራነት እንዴት ነው?
እሺ፣ በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ በዓልና ወንድነት የእኛ ስራ መብላት ነው።
እውነቱን ተናገረ። ይኸው።
የተዘጋጀውን ነገር መቋደስ ነው። እንደውም አንዴ ምን ገጥሞኛል፣ የገጠመኝን ላውራ በዛው። ትልቅ የአውራ ዶሮ ተገዛና እረድ ተባልኩ። እረድ ተብዬ እና ዶሮ ሳርድ የመጀመሪያዬ ነው እና ደም በጣም እፈራለሁ አርጄ ስለማላቅ ማለት ነው። እና እረድ ተብዬ ተሰጠኝ እና እጄን ቀጠቀጥ ነበር። Finally ያረድኩት ያው ይንፈራገጥ የለ፣ ከዛ አመለጠኝ እና የተዘጋጀው ሽንኩርት የተዘጋጀው እንትን እንዳለ ደም በደም፣ ከዛ በስንት መከራ ተይዞ ያው አንገቱን እና በዓል በመጀመሪያ ገጠመኝ በዓል ሲነሳ ትዝ ይለኛል። እና እንግዲህ ፋሲካ ማለት ቅድም እንደተባለው ማለፍ እና አልፎልናል። እንደ አጋጣሚ እኔ ደግሞ የመጣሁት ከአብሮነት የቢዝነስ ማማከር የስልጠና አገልግሎት work facilitating ነው። እንደ አብሮነት ደግሞ ለሁሉም የአብሮነት አባላት እንዲሁም ደግሞ managing team፣ core team፣ leading team እንኳን ለፋሲካ በዓል በሰላም አደረሳችሁ። ከእናንተ ጋር ስለምንሰራ በጣም ደስተኞች ነን። እናመሰግናለን።
እኛም በጣም እናመሰግናለን። እንኳን አደረሰሽ ነፂ።
እንኳን አብሮ አደረሰን።
ሙያሽን በተደጋጋሚ ጊዜ እኔ ገጥሞኛል፣ አውቀዋለሁ። እንዴት ነበረ የዶሮ ስራ ሌሊት? ድካሙ እንዴት ነበር? በዓልና ሴትነት እንዴት ነበር?
Okay፣ በመጀመሪያ በዓለም ለሚገኙ የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ላለው ለፋሲካ በዓል። በዓል በጣም ደስ ይል ነበረ። ፋሲካ ደግሞ ከሁሉም በዓሎች በጣም ለየት የሚል በዓል ነው። እኔ በጣም ነው የምወደው። ስራው በጣም አድካሚ ነው የሴት፣ ያው ቅድም ወንድሜ እንዳለ ወንዶች መብላት እንጂ ትልቁን ኃላፊነት የምንወጣው እኛ ነን። ሴቶች ከሌሉ ያው በዓል በዓልም አይመስልም። በጣም ደስ ይል ነበረ። ከሌሎች ለየት የሚያደርገው ፋሲካ ያው ሌሊት ነው ጾማችንን የምንፈታው እና በጣም ነው የምወደው። ብዙ ጊዜ ከ family ጋር ነበር ማሳልፈው። አሁን ግን ያው በትዳር ነው ያለሁትና በጣም ደስ ይላል። ልዩ በዓል ነው እኛ ጋር። እንኳን አደረሳችሁ ላለው ከእናንተ ጋር ስላለው በጣም ደስ ብሎኛል። መልካም በዓል ይሁንላችሁ።
እንኳን አብሮ አደረሰን።
እሺ፣ እስቲ በዓልና የእናንተን ድርሻ የባለቤትስ ድርሻ የትኛው ይበልጣል አልልህም።
መልካም። በቅድሚያ በመላው ዓለም ለምትገኙ ሕዝበ ክርስቲያኖች፣ በእስር ቤት ላላችሁም በስደትም ላላችሁ፣ ሀገር ጸጥታ ለማስከበር በሀገር ድንበርም ድርሻ ያላችሁ ሰዎች በሙሉ፣ ይሄ በዓል የሚመለከታችሁ የአሻም ቲቪ ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። ስለዚህ በዓልና እኔ በጣም ብዙ ተሞክሮች አሉኝ፣ አብሶ ከፋሲካ በዓል ጋር ማለት ነው። ምክንያቱም በአክፍሎት ስለሚከበር ሌሊት ላይ ያሉ ግርግሮች በጣም ደስ ይላልና የበለጠ ደግሞ ቤተክርስቲያን አካባቢ ስለምናከብር በስራ ነበር አክፍሎትን እንትን የምንለውና በጣም ብዙ ተሞክሮች አሉን። በጣም ደስ ይላል። ወደ ቤትም ስንመጣ ደግሞ ሴቶች ጋር ብዙ ጫና ቢኖሩ እኛም አጋዦች ነን ማለት ነው። ከሽንኩርቱ ጀምሮ እና ሳንተኛ ነው የምናድረው። በጣም ደስ የሚል በዓል ነው ፋሲካ ማለት ነውና እንግዲህ የበለጠ ደግሞ እኔ የመጣሁት አሁን ላይ ከአብሮነት የስልጠና ማማከርና የ work facilitating ኃላፊነቱ የተወሰነ የግል ኩባንያ ሲሆን አብሮነት ህብረት ነው። ፋሲካም ህብረት ነው እና በአብሮነትም በህብረት የምንሰራቸው ነገሮች አሉ። በፋሲካም በብቻ ምንም የሚከበር ነገር የለም። ከዶሮ ብንጀምር እንኳን ዶሮ ራሱ 12 የሆነ በምክንያት ነው። ስለዚህ ህብረት ነው። እዚህ ጋም ብዙ ነን፣ እኛም 27 ሆነን ብዙ ሰዎችን ለማገዝ ነው የመጣ ነው እና ለመስራት የተቀናጀ ነገር እያደረግን ነውና ይሄ ፕሮግራም ይቀጥላለው። አመሰግናለሁ።
በጣም እናመሰግናለን። እሺ፣ ሁለት ኢንጂነሮች ጎን ለጎን ናቸውና እናንተ ደግሞ ብዙ ጊዜ እኮ የምትታወቁት እንደውም መስክ ላይ ነበር አይደል? በዓል እዛው እያረዳችሁ እዛው። ስለዚህ ባለሙያ ነህ ብዬ ተስፋ አደርጋለሁ። ኢንጂነር ሄኖክ እንኳን አደረሰ።
እንኳን አብሮ አደረሰን። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እወዳለሁ። አሻም ቲቪ እንዲሁም ደግሞ ሳርቴላ ሾን ላቅ ያለ ምስጋና ማቅረብ እወዳለሁ። እዚህ ጋር እንግዲህ እንደዚህ አምሮብን እንደዚህ የፋሲካ በዓልን ከእናንተ ጋር በማሳለፋችን፣ ያው እንግዲህ በዓል ሲነሳ ብዙ የሚያዝናኑም አንዳንዴም ደግሞ አንዳንድ ነገሮች አሉና እስቲ አንዱ ነገር ላስታውስ። በዛው ወንድሜም ይሄንን ይከታተላል ብዬ ተስፋ አደርጋለሁና ገና ልጅ ነኝ ይመስለኛል፣ 13 ወር 14 ዓመት ገደማ ሆኜ፣ ያው ክፍለ ሀገር ነው፣ ማክፈል አለ እና እሱ ያከፍላል። ምሽት ሄዷል። በቃ ሄኖክ እንትን ዶሮ ንረድ ብሎኝ ሄዷል። እኔ ዶሮ ላርድ የዛን እሱ በቃ ሀገር ሰላም ነው ብሎ መጨረሻ 9 ሰዓት ከች ሲል ዶሮዋ መጣለች። በዚህ አጋጣሚ እንግዲህ ታላቅ ወንድሜ ነው፣ በጣም ይቅርታ፣ ያው ያውቀዋል። ብዙ ብዙ ናቸው ቤት ውስጥ እና የመጨረሻም ልጅ እንደመሆን መጠን ብዙ ወንዶች ያሉበት ቤት ውስጥ ነው ያለሁት። በቃ ይሄ እርድ ነገሮች ምናምን ሲኖር በቃ እኔ የምታወቀው ሽል በማለት ነው። እና በግ ታረደ ሊታረድ ነው ምናምን ከተባለ እኔ ወጥቻለሁ። በቃ የለውም ያዙት እስከ ማለት ድረስ የሚደርስ ከፍርሃት ከምናምን አንጻር አይመስለኝም። እንግዲህ ግን ያው በቃ እንትኑ ብዙም አይመቸኝም። መብላቱ ላይ ግን በጣም ጎበዝ ነኝ።
ይሄ ማገዙስ እሺ፣ ከታረደ በኋላስ? እሱን እሺ አልፈናል።
ምናልባት በጉ ከታረደ በኋላ የታረደውን ስጋ ወደ ቤት በማስገባት።
በጣም በጣም ትልቅ ስራ ነው።
የታረደውን ስጋ ወደ ቤት በማስገባት ጥሩ ነው። ሌላው ያው ቅድም እንዳልሽው በ site ላይ የተለያዩ ስራዎችን በምንሰራበት ሰዓት ላይ site ላይ እርድ በሚከናወንበት ሰዓት የነበሩ ceremony ዎች ምናምን ያው እጅግ በጣም ደስ የሚሉ ነገሮች አሉ። ግን ያው አልቀረልኝም። ወደ ትዳር ህይወት ውስጥ በምገባበት ሰዓት ላይ ለካ ያ መሸዋወድ ያ ሽል ማለት ምናምን የለም፣ ለካ አፍጥጦ ይመጣል። እና እንደ ድንገት አንድ ባህል ላይ ይመስለኛል ወንድሜ መጣ። እስቲ ዘንድሮ ይታይልሃል ጉድክ ያለኝ ልክ እዛ እያለ ለካ እኔ አራጅ አስመጥቼ በግ የሚያርድ እያረደ ነው። እንደ ድንገት ሲወጣ አራጅ መጥቷል እና እንዴ አንተ ዘንድሮም ዘንድሮም ብሎ የተቆጣኝ ነገር አለና የሆነ በቃ ይሄ ያብሶ ይሄ በግ ማረድ ላይ በቃ ሰነፍ ወንዶች ከሚባሉት ውስጥ ብመደብ እኔ ቅር አይለኝም። እና ያው እሱ ላይ እንደዛ አለ። የበዓል ትውስታዎች እጅግ በጣም ደስ ይላሉ። በዚህ አጋጣሚ ግን አብሶ ፋሲካ ሲነሳ ሴት እህቶቻችንን እናቶቻችንን እውነት እኔ ድካማችሁን እረዳለሁ፣ እጅግ አድርጌ አመሰግናለሁ። ለሁሉም የኢትዮጵያ ሴቶች መልካም በዓል በልዩነት እንዲባልልኝ እወዳለሁ እና በጣም ልፋት እኔ ተኝቼ ስነሳ ያልተኛች እህት ትኖረኝ ነበር። አሁን ደግሞ ያልተኛች ባለቤት ሚስቴ ያለች እና እጅግ የሆነ በቃ የተሰጣችሁ ጥንካሬ አለ። እኔ እንጃ ይመስለኛል ይህንን ወንዶች አብዛኞቻችን እንረዳዋለን ወይ ምናልባት ይከብደኛል። እና የፋሲካ ባህል በልዩነት ሴቶች ለምታደርጉት ማማር ያ ጥንካሬ እጅግ አድርጌ አመሰግናለሁ። መልካም በዓል። ከዚህ በኋላ ደግሞ በአብሮነት ሆነን እንደ አብሮነት በችግር ቤት ባዶ በመሆን ምን ምን አቀርባለሁ፣ ምንድን ነው የምበላው፣ ምንድን ነው የሚለውን የድህነት ችግርን የማንሰማበት ደረጃ ከትንሽ ጊዜያት በኋላ በጣም በእርግጠኝነት ድህነት ኢትዮጵያ ውስጥ ታሪክ ሆኖ ባህልን በፈገግታ ተሰባስበን እንደምናሳልፍ ተስፋ አለኝ። እናንተም ስለጋበዛችሁን እጅግ አድርገን እናመሰግናለን። Thank you።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ
ከጠብ ከጥላቻ ሸሽተን የወዳጅነትን ሳር ጎዝጉዘን የመለያየት የመከፋፈል ሐሳብ ትተን የአብሮነት ዳቦ ቆርሰን የበዓል የአውደ ዓመት በረከት ለጠበቅን ለሁላችን ሰላም ይሁንልን። አብሮነት ዳግም ይንገስልን። የትንሣኤው ብርሃን ለሁላችን ይድረስልን። እንኳን አደረሳችሁ። አብሮነት የቢዝነስ ማማከርና ስልጠና Work Facilitating ኃላፊነቱ የተወሰነ የግል ማህበር። ድርጅታችን በአጭር ጊዜ ውስጥ ከ8500 በላይ ሰዎችን በማቀፍ የራሳቸውን ስራ እንዲሰሩ እያገዘ የሚገኝ ሀገር በቀል ድርጅት ነው። ኑ ህልሞን ይኑሩ፣ ያሳኩ፣ አብረውን ይደጉ። አብሮነት የአዲሱ ትውልድ ገጸ በረከት።
ሳቴላ ሾው ልዩ የትንሣኤ በዓል ፋሲካን በአብሮነት፣ ትንሣኤን በአብሮነት እያልን አብረን እያከበርን እንገኛለን። እንግዲህ ይህ ፕሮግራም ደግሞ በአማረ በኩል ወደ እናንተ እንዲያልፍ አብሮነት የቢዝነስ ማማከር ስልጠና፣ Working Facilitating ኃላፊነቱ የተወሰነ የግል ማህበር እንዲሁም ደግሞ አሸዋ ቴክኖሎጂ እጅግ በጣም አድርገን እናመሰግናለን አጋራችን ስለሆናችሁ። እንግዲህ ፋሲካ ስጦታም ነው። በመስጠት ውስጥ ደግሞ መባረክ አለ። በጣም ትልቅ በዓል ነው ፋሲካ። እዚህ ላይ ሆነን ደግሞ ላለፉት አመት፣ የዛሬ አመት በነበረን በሳቴላ የበጎ አድራጎት ድርጅት ከኢኒሼቲቭ አፍሪካ ጋር በመተባበር ልዩ ስልጠና ሲያደርግ ነበረ ለአንድ አመት። እነዛ ሰልጣኞች ደግሞ እንደዚሁ የስራ ሀሳብ ውድድር እንዲያደርጉ። በነገራችን ላይ ሳቴላ የበጎ አድራጎት ድርጅት እንዲሁም ሳቴላ ሾው ኢትዮጵያ ውስጥ እስካሁን ተሞክሮ የማያውቅ የሴቶች ብቻ የስራ ሀሳብ ውድድር ይዞ የመጣ ትልቅ show ነው፣ እንዲሁም ትልቅ ድርጅት ነው። ነገር ግን አንድ ነገር ሲጀመር ሁሉ ነገር አልጋ በአልጋ አይደለምና በጣም አስቸጋሪ ጊዜያቶችን ያልፋል። እነዚህ ሴቶች እንዲታገዙለት ድርጅቶች ጋር በየጊዜው በር ያንኳኳል። በሚዲያ ላይም እየቀረብን እንግዲህ እባካችሁ ለእነዚህ ሴቶች ደጆቻችሁን ክፈቱልን ብለን በተደጋጋሚ ጊዜ ጥሪ አቅርበናል። ለዚህም ነው እንግዲህ እነዚህ ችግሮች መፈታት ስላልቻሉ እኛም ከአብሮነት ጋር ሆነን ወደፊትም እነዚህን ችግሮች ለመፍታት አብረን ነን ያለ ነው። በዚህም በጣም ደስተኛ ነን። ምክንያቱም ለሰው የሚያግዝ፣ የሰውን ህልም እንዲሳካ አብሮ የሚሆን ድርጅት ማግኘት በጣም ትልቅ እድል ስለሆነ በዚህ አጋጣሚ እጅግ በጣም አድርጌ አብሮነቶችን አመሰግናለሁ። ስለዚህ እነዚህ ሰልጣኞች እንግዲህ የስራ ሀሳብ ውድድር አድርገዋል። Top ስምንቶች ተመርጠው ነበረ። ከ top ስምንቶች ውስጥ እንዲሁ top three እንዲመረጥ በጣም የተለያዩ ፋይናንስ ተቋማት ሄደን ጥረት ስናደርግ ነበር። ነገር ግን እድሉ እስካሁን ድረስ አልተሳካም። ወደፊት ግን አብረውን ይሆናሉ ብለን አሁንም ተስፋ እናደርጋለን። ግን አብሮነቶችና እንዲሁም ደግሞ ሀበሻ ትብብራችሁን ስላሳያችሁን በጣም እናመሰግናለን። ስለዚህ አብሮነቶች ለሳቴላ በጎ አድራጎት ስምንት ሰልጣኞች ያዘጋጃችሁት ስጦታ አለ። እንዲሁም ደግሞ ወደ በኋላ ከሀበሻ ደግሞ ተቀላቅሎ እንደዚሁ የሚሰጠንና የሚነግረን ነገር ይኖራል። እስኪ እድሉን ለ management team ልስጥና ለነዚህ ሰልጣኞች እና አሸናፊዎች፣ ለእኛ አሸናፊዎች ናቸው። ምክንያቱም በጣም ከ200 በላይ ነው ስልጠና ስንሰጥ የነበረው። ከዛ ውስጥ ተመርጠው 50ዎቹ በቅርብ ከኛ ጋር ስልጠና ወስደዋል። ከነዛ ውስጥ ነው እንግዲህ ስምንቱ አሸንፈው ተወዳድረው ለዚህ የበቁትና በጣም አድርጌ አመሰግናለሁ። ከዚህ በላይ የሆነ ቦታ ደርሳችሁ ለማየት ድርጅታችንም እንዲሁም ደግሞ አሁን አብሮነቶችም ቃል ገብተዋል። ሌሎች ድርጅቶችም ይመጣሉ እየሰራችሁ ብዬ ተስፋ አደርጋለሁኝ። ያው ሁሌ ስለዚህ ያዘጋጃችሁላቸውን ስጦታዎች እስቲ ወደ እናንተ እድሉን ልስጥና ምን እንዳዘጋጃችሁላቸው እንስማ።
እሺ፣ አመሰግናለሁ። ገብረ ሚካኤል ገብረ ማርያም እባላለሁ። የአብሮነት የቢዝነስ ማማከር እና የስልጠና አገልግሎት እንዲሁም Working Facilitating ኃላፊነቱ የተወሰነ የግል ማህበር የሚል ተቋም አለን። እዛ ድርጅት ላይ ምክትል ስራ አስኪያጅ ነኝ። አብሮነቶች ዛሬ እዚህ የተገኘ ነው management team አለ። እንዲሁም በ management team ደግሞ leading team የሚባል አለ። አብሮነት እንደ ስሙ አብሮነት ነው። አብሮነት ላይ ኢትዮጵያዊነት አለ። ማንኛውም ኢትዮጵያዊ ተቀላቅሎ ድህነትን፣ የጋራ ጠላት የሆነውን ድህነት በአብሮነት ለመቀነስ ብለንም ለማጥፋት ቆርጠን የተነሳንበት ድርጅት ነው። Almost ከተመሰረተ በፍቃድ ደረጃ ወደ አንድ አመት ሊሆነው፣ በስራ ደረጃ ደግሞ 6-7 ወር ሆኖናል። አብሮነቶች 8000 ኢትዮጵያውያን አቅፎ እየሄደ ያለ ተቋም ነው። በዚህ 6 ወር 7 ወር ደግሞ ወደ 4000 የሚሆኑ ኢትዮጵያውያን እዚህ ገንዘባቸው invest ያደረጉ፣ ለምሳሌ ለመጥቀስ ያህል 4500 invest ያደረገ ሰው በአንድ አመት ጊዜ ውስጥ 513 ሺህ ይዞ የሚወጣበትን፣ ሰልጥኖ የሚወጣበትን፣ ምክር አግኝቶ የሚወጣበትን ተቋም ነው የፈጠርነው። አብሮነት የአብሮነት ራዕይ ሰዎች የሚፈልጉትን ስራ ለማስጀመር በእውቀት፣ በክህሎትና በአመለካከት አብቅቶ የመስሪያም ካፒታል ሰጥቶ ከድህነት ወደ ሀብት የሚያሸጋግር ብቸኛ ኢትዮጵያዊ ተቋም ነው። በቅርቡ ጊዜ ዶክተር ጠቅላይ ሚኒስትር አብይ በኢትዮጵያ ደረጃ ማሰልጠን ብቻ በቂ አይደለም፣ መምከር ብቻም በቂ አይደለም፣ startup ያስፈልጋል፣ የመነሻ ካፒታል ያስፈልጋል። መንግስት ንቅናቄ በሀገር ደረጃ ፈጥሮ ለስራ ፈጣሪዎች፣ ዝቅተኛ ገቢ ላላቸው ኢትዮጵያውያን እንደ ሀገር ንቅናቄ ተጀምረዋል፣ አብስረዋል ጠቅላይ ሚኒስትራችን። እኛ ግን ከዛ ቀደም ብለን ወይዘሮ ሳቴላ or ደግሞ ሳቴላ ሾው እነዚህ ሰልጣኝ እህቶቻችን ከብዙ ሴቶች ተወዳድረው እዚህ ደረጃ የደረሱ ሴቶች አብሮነት ደግሞ ይህንን idea ፈጥረን ለብዙ ኢትዮጵያውያን መፍትሄ እንሆናለን ብለን ተከስተናል። በዚህ መሰረት ዛሬ የትንሣኤ በዓል ምክንያት አድርገን በልተን ጠጥተን ተካፍለን መኖር ስላለብን የአብሮነት ሚስጥር ደግሞ በአብሮ መብራት ብቻ ሳይሆን አብሮ ችግርም ካለ በችግሩ አብሮ መፍታት፣ አብሮ መኖር፣ አብሮ መደሰት፣ አብሮ መበልጸግ ስለሆነ ዋና ዓላማችን ዛሬ ለእናንተ ያዘጋጀነው management team ኡ የወሰነው ውሳኔ አለ። እሱ ምንድን ነው? በትንሣኤ ምክንያት ድርብ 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 ድል ነው። ዛሬ በትንሣኤ ምክንያት ስናደርግ ደግሞ ትንሣኤ ምንድን ነው? የማይሰጡ እጆች እንዲሰጡ፣ ይሄ ነው ትንሣኤ ማለት። የማይናገሩ አንደበቶች መልካም እንዲናገሩ፣ ይሄ ነው ትንሣኤ ማለት። ክፉ የሚናገሩ አንደበቶች መልካም እንዲናገሩ፣ ወደ ኪስ የማይገቡ ኪስ ገብተው እጃቸው የማይፈታ ሰዎች ደግሞ እጃቸው እንዲፈታ ትንሣኤ ማለት በዚህ እንተረጉመዋለን። ስለዚህ በአጭር ጊዜ ተቋቁመን ዛሬ ፋሲካ ደግሞ ለእህቶቻችን management team ኡ የወሰነው አንደኛ አንድ አንድ account ወይም አንድ አንድ እጣ የተከፈተላችሁ ሲሆን ይህ ማለት ደግሞ ለስምንታችሁ አንድ አንድ እጣ ማለት ስምንታችሁ 513 ሺህ በዚህ ዓመት ላይ በትንሣኤ ምክንያትና በሳቴላ Charitable Organization ምክንያት አብሮነት ደግሞ መልካም ማድረግ ስላለበት ለኢትዮጵያውያን እንደርሳለን ስል ደግሞ የመጀመሪያ እጁ የዘረጋበት ጀግና ስለሆናችሁ መታገዝ ስለሆነ ስላለባችሁ፣ ሴት ማለት ሀገር ስለሆነች፣ ሴት ማለት ቤት ስለሆነች፣ ሴት ማለት እናት ስለሆነች፣ ሴት ማለት እህትና ሚስት ልጅ ስለሆነች እናንተ ጀግና ሴቶች ያልታገዛችሁ ደግሞ ማንም ሊታገዝ ስለማይችል ሴት empower ማድረግ ሴት ማገዝ ማለት ደግሞ ሀገር ማገዝ ስለሆነ በአቅማችን ዛሬ አብሮነት 10 10 ሺህ ለእያንዳንዳችሁ የመደበ መሆኑንና ዛሬ የተመደበላችሁ ለበዓል 10 10 ሺህ ከሚመለከተው አካል ቸክ ተዘጋጅቶ መውሰድ አለባችሁ መሆኑን የወሰንን መሆኑን እንደ አብሮነት ይህንን ላበስርላችሁ እፈልጋለሁ። የረሳሁት የቀረ ካለ ደግሞ ለ management team እሰጣለሁኝ። አመሰግናለሁ።
እናመሰግናለን በጣም። እንግዲህ አብሮነት ከስሙ መረዳት እንደምትችሉት አብሮነት የቢዝነስ፣ የምክር እንዲሁም ደግሞ የስልጠና አገልግሎት ይሰጣል። ቅድም ስለ ሰጪነት ሲወራ ነበር። መስጠት እንግዲህ ከክርስቶስ ነው የተማርነው። በመስጠት ውስጥ በጣም ብዙ በረከት እንዳለ እናምናለን። እንግዲህ እኛ ገንዘብ ብቻ አይደለም የምንሰጠው፣ counsel እናደርጋለን። ሰዎች ሀሳብ እንዳላቸው እናምናለን። እንደምናምነው ኢትዮጵያ ውስጥ ችግር ፈቺ የሆነ ድርጅት መስርተናል። አንደኛው ችግር የካፒታል ችግር እንደሆነ ይታወቃል። የካፒታል ችግር ከተቀረፈ በኋላ ደግሞ ሰዎች ያገኙትን ካፒታል በትክክል መጠቀም መቻል አለመቻላቸው ደግሞ ራሱ የቻለ ጥያቄ ነው። ስለዚህ ሰዎች ካፒታል ካገኙ በኋላ፣ ገንዘብ ካገኙ በኋላ በትክክል ስኬታማ የሚያደርጋቸው ቢዝነስ ላይ አውለውታል አላዋሉትም የሚለው ነገር በስልጠና የታገዘ፣ በምክር የታገዘ ሁኔታ አመቻችተን እየሰራ እንገኛለን ማለት ነው።
እሺ፣ አመሰግናለሁ። በነገራችን ላይ በጣም ትልቅ እረፍት ነው ይሄ። በተደጋጋሚ ጊዜ ቅድም ወንድማችን አቶ ገብረ ሚካኤል እንዳወሩት እኛም ስንል የነበረው እነዚህ ሴቶች ጠንካሮች ናቸው፣ ሀሳብ አላቸው፣ ግን ያንን ሀሳባቸውን ይዘው መውጣት አልቻሉ። ሁልጊዜ እናገራለሁ፣ እኔ እግዚአብሔር ባይረዳኝ ሰዎችን ባያስነሳልኝ ኖሮ የምፈልገውን ነገር መኖር በጣም ይቸገር ነበር። ምክንያቱም ሴት ስትሆን ብዙ የሚጎትቱ ነገሮች ስላሉ ያንን ጥሰው ነው እነዚህ ልጆች የወጡት። ሀሳብ አውጥተው፣ ሀሳብ አውጡ ሲባሉ ሀሳብ አውጥተው፣ ያንን ደፍረው ሚዲያ ላይ ገልጸው
Market እንዲያገኙ፣ የገበያ ትስስሮች እንዲያገኙ፣ የሚያግዛቸው ድርጅቶች እንዲያገኙ በጣም ሳቴላ የበጎ አድራጎት ድርጅት ሲጥር ነበረ እና ዛሬ ላይ እንግዲህ አብሮነት ስልጠናም ሰጣለው፣ ህልማችሁ እስኪሳካ ድረስ ከጎናችሁ ነኝ ብሏል። እጅግ በጣም አድርጌ አመሰግናለሁ። እንዲሁም ደግሞ በመካከላችን አንድ እንግዳ አለ። እሱም ደግሞ እስቲ እነሱ ድርጅት ጋር ሲሄዱ የሚያገኙትን ጥቅሞች share ያደርገናል።
እሺ፣ አመሰግናለሁ። በላይ እባላለሁ። የመጣሁት ከሀበሻ Entrepreneurs የገንዘብና ቁጠባ ህብረት ስራ ማህበር ነው። ማህበራችን የተቋቋመው በ EDI ልክ እንደናንተ አይነት በጎ ስራ አላማ ይዘው EDI ውስጥ የሰለጠኑ ሰዎች ናቸው። ሲቋቋም እኔ አልነበርኩም እና እንደዚሁ ይነግሩኝና ነው share ገዝቼ የገባሁት። በኋላ ላይ ህብረት ስራ ማህበሩ አንዴ ኮቪድ ሲመጣ ምን ሲል ሲዳከሙ ምናምን ወደፊት መጣንና ህብረት ስራ ማህበሩን አሁን በኃላፊነት ተረክበን አመራር ውስጥ ሆነን በአጭር ጊዜ ውስጥ ከተቀበልነው ከነበረው በእጥፍ ካፒታሉን አሳድገን በከፍተኛ ሁኔታ እያደገ ያለ ህብረት ስራ ማህበር ነው። የእኛ ህብረት ስራ ማህበር እንግዲህ ለየት የሚያደርገው ነገር ሴቶች ላይ focus ያደረገ ነው። ሴቶችን ያበረታታል። በተለይ entrepreneurs፣ ስሙም የሚለው ሀበሻ Entrepreneurs። ስለዚህ entrepreneurship ለሀበሻ ነው፣ ከሀበሻም ደግሞ ለሴቶች ማለት ነው። ብዙ ጊዜ አሁን ብድር ማግኘት ከባድ ነው። እንደውም ኢትዮጵያ ውስጥ አነስተኛ ወለድ የሚጠይቅ አበዳሪ ተቋም እኛ ነን። ለሴቶች 12.5% ነው የምንሰጠው። እናንተም የያዛችሁት ስቴላ ሾው የያዛችሁት ነገር በጣም የሚደገፍ ነው። ሴትን መርዳት፣ ሴትን መደገፍ አገርን መደገፍ ነው ይባላል እና ሴቶችን ያውም በቢዝነስ ማቋቋም፣ በንግድ ማቋቋም፣ ራሳቸውን እንዲችሉ ማድረግ ማለት ትልቅ ነገር ነው እና ይሄንን በጎ አላማችሁን እኛም ስለምንደግፈው፣ እኛም አስበን ለሴቶች በአነስተኛ ወለድ ብድር እየሰጠን ስለሆነ፣ ከዌዴፕ ጋርም እየሰራን ስለሆነ፣ አላማችንም አንድ ስለሆነ እናንተ ለመረጣችኋቸው ሴቶች፣ እናንተ ላመናችኋቸው ሴቶች የብድር አገልግሎት ለመስጠት በዚህ በዓል ቃል እገባለሁ።
በጣም አሪፍ፣ በጣም አድርገን እናመሰግናለን። እንግዲህ አበሻ ከዚህ በፊትም እናንተ ጋር የመጡ ተጠቃሚ ሴቶች አሉን። እኛ ያኔም በጣም ተቸግረን እንደዚሁ support የሚያደርግልን ድርጅት ሀበሻ ነው የተቀበለን። አክሲዮኑን ገዝተን ሴቶቹን ወደ እናንተ አስገብተን ነበረ እና እንግዲህ እነዚህ ሰልጣኞች ወደ እናንተ መጥተው ያለምንም criteria ሳታበዙባቸው በራችሁን ክፍት አድርጋችሁ እንድታግዟቸው፣ ሌላው ደግሞ መበደሩ ብቻ ሳይሆን ብድራቸውን ወስደው እንዲከፍሉ፣ እንዲሰሩ በማንኛውም መንገድ እንድታግዟቸው እኛም በዚህ አጋጣሚ አደራ እንላለን።
ቃል እገባለሁ። እንደውም ጊዜውን ለማሳጠር ብዬ ነው እንጂ እኛ ሀበሻ ሌላ ከምናደርገው ነገር አንዱ በነጋዴው ህብረተሰብ መሀል ኔትወርኩን መፍጠር፣ ምክንያቱም የሀበሻ አባላት እርስ በርስ የኔትወርክ የግብይት ኔትወርክ እንዲፈጥሩ፣ የልምድ ልውውጥ እንዲያደርጉና ነጻም የስልጠና አገልግሎት እናመቻቻለን። ያንቺውንም ሀሳብ እቀበላለሁ፣ ቃል እገባለሁ።
እሺ፣ አመሰግናለሁ። እጅግ በጣም አድርገን አመሰግናለን። እንግዲህ ሳቴላ ሾው በዓልን በአብሮነት እንዲሁም ትንሳኤን በአብሮነት እያለ ቆንጆ ቆይታ ከእናንተ ጋር እያደረገ ይገኛል። አብሮነትና እንዲሁም ደግሞ አሸዋ ቴክኖሎጂ ይህንን ፕሮግራም ወደ እናንተ እንድናቀርብ ትልቅ ድጋፍ አድርገውልናል። እጅግ በጣም አድርገን እናመሰግናለን። መልካም በዓል፣ መልካም ቆይታ በያላችሁበት።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
እንግዲህ ፕሮግራማችን እንደዚህ እንደዚህ እያለ እየቀጠለ ነው። የባለፈው 2 ዓመት ተወዳዳሪያችንና አንደኛ የወጣች፣ በየሄደችበት መድረክ ሳቴላን በደንብ አድርጋ promote የምታደርግ ጀግና፣ በሀበሻ እንዲሁም ደግሞ በአብሮነትም አሁን ተጠቃሚ የሆነች ሴት አለች መካከላችን። ከእሷ ጋር ደግሞ የተወሰነ ቆይታ እናድርጋለን። ቤትዬ እንኳን አደረሰሽ።
እንኳን አብሮ አደረሳችሁ። እንኳን አብሮ አደረሰን።
እንግዲህ ለእነዚህ ተወዳዳሪዎች ዛሬም ያልመጡ አሉ። ያው እንደምታውቂው ሶስት አባላት ዛሬ መገኘት አልቻሉም ከአሸናፊዎች ውስጥ እና ለእነሱም የምታስተላልፊው መልእክት ካለ፣ አንቺሳ በሳቴላ እንዲሁም በአበሻ አሁን ደግሞ በአዲሱ ትውልድ ገጸ በረከት በአብሮነት ያገኘሻቸውን እድሎች ጠቅለል አድርገሽ ላስቸግርሽ።
በጣም አመሰግናለሁ የኔ ሰው።
በመጀመሪያ ለዚች ቀን ላደረሰን ፈጣሪያችንን ማመስገን እንፈልጋለሁ። ከዛ በተረፈ ደግሞ ለመላው ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። የዛሬ 2 ዓመት ሳቴላ ሾው ላይ አንደኛ የወጣው ጊዜ መናገር አቅቶኝ ነበር። አይታችሁኝ ከሆነ በጣም ነው የተናደድኩት። ማለት በደንብ መናገር እችል ነበር። ከሆነልኝ፣ ከተሳካልኝ፣ ከተደረገልኝ አንጻር በደንብ መናገር እችል ነበረ። ግን አንዳንዴ ደስታ አለመናገር ሁሉ ይከለክላል እና በጣም ደስተኛ ነበርኩኝ። ሳቲ በቃ የሰው ጋራዥ ሆናኝ፣ በስልጠና እንጽ አድርጋኝ፣ በቃ በሁሉ ነገር ብቅት አድርጋኝ፣ በአእምሮም በቅርጽም አንቅታኝ ዛሬ ላይ እንድደርስ አብቅታኛለች። ከአሻም ቲቪ ላይ ብቻ አላቆመም የእሷ ክትትልና ድጋፍ፣ ወደ ሀበሻም ገንዘብ ብድርና ቁጠባ መርታኝ ነበር እና እንዲሁም የ5,000 ብር እጣ ተገዝቶልኝ ነበር፣ ተበርክቶልኝ ነበር ወደዛ የገባሁትና በሀበሾችም እጅግ በጣም ደስተኞች ነኝ። ከዛ በሶስተኛው ቤቴ ደግሞ ወደ አብሮነት ስመጣ ቃል ያጥረኛል እዛ ጋር ስደርስ። እውነትም እውነትም የአዲሱ ትውልድ ገጸ በረከት ነው። የሁለተኛ እጣ የበላሁ ሰው ነኝ። ሳልናገር አላልፋትም። ሁለተኛ እጣ በልቻለሁ። የሶስተኛ እጣም ያው ወረፋ ይዤ እየጠበኩኝ ነው። ደግሞ ከአብሮነት በጣም የምወደው ብቻውን መብላት አይቻልም። ብቻ መብላት አይቻልም። በቃ ማለት እኔ እኮ በፊት ማለት ነው ኖሮኝ አይደለም፣ ካለኝ ላይ ሰው በጉልበትም ይሰጣል፣ በምክርም በአመለካከትም በጓደኝነትም የሚሰጠው ነገር አለ አይደለ? ሰጥቼ አልመሰገንም ነበር። አሁን ግን በአብሮነት ሰጥተውኝ ለእኔ ሰጥተውኝ ያመሰግኑኛል። አይገርምም? ስለዚህ ሁላችንም አብረን ወደፊት እንሄድላለሁኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የእውነት እኔ እንዴት ብዬ ፍቅሬን እንደምገልጽላችሁ አላቅም። ኑሩልኝ ነው የምለው እና በተለየ ደግሞ ከዚህ በተለየ ብዙ ሆነን የምንሰባሰብበት አይርቅም፣ ቅርብ ነው ነው የምለው። ለሁላችሁም ደግሞ ደስ የሚል መልካም በዓል ለቤተሰቦቼ፣ ለምወዳችሁ ልጆቼ፣ እንዲሁም ደግሞ ለምኖርልክና ለማፈቅርክ ባሌ ሁሉ መልካም በዓል።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ።
የጌታ።
እሺ፣ በቅድሚያ ለተሰጠን እድል እጅግ በጣም እናመሰግናለን። ከነበረን የስልጠና ሂደት፣ የውድድር መንፈስ፣ ከዛ ሁሉ ነገር በኋላ እዚህ ቦታ ላይ መድረሳችን እግዚአብሔር የተመሰገነ ይሁን። ፍጻሜውም ያማረ ነው። ያልጠበቅናቸው ብዙ እድሎችን አግኝተናል በዚህ ነገር ላይ። ስለዚህ የዚህን እድል እንድናገኝ ቅድሚያ ሲያመቻቸሽልን ሳቴላ እንደው በአጠቃላይ ኢትዮጵያ ውስጥ በሚገኙ ሴቶች ስም ባመሰግንሽ ደስ ይለኛል። እጅግ በጣም ነው የማመሰግነው። ከዛ ውጪ አብሮነትን በተጨማሪ ሀበሻን ሁሉንም ማመስገን ፈልጋለሁ። እግዚአብሔር ያክብርልኝ። ብድር መላሽ እግዚአብሔር ነው። አጥፎ ደርቦ እንዲመልስልሽ ደስ ይለኛል። ከዛ ውጪ ለማቃችሁ ኢትዮጵያ ውስጥም ከውጭም ላላችሁ ቤተሰቦቼ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
አመሰግናለሁ። ስሜ ኤሊሳቤት ይባላል። ለእውነት እግዚአብሔርን ዛሬ ላይ ስላቆመኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ምክንያቱም እጅግ በጣም ከባባድ የሚባሉ ፈተናዎችን አልፌ ነው ዛሬ ላይ የቆምኩት። ምክንያቱም አንድ ሰው ለመነሳት አንድ ሰው ምክንያት ይሆናል፣ አንድ ሰው ደግሞ ለመውደቅ ምክንያት ይሆናል እና አንድ ሰው ምክንያት ይሆናል። ዛሬ ላይ በመቆሜ እጅግ በጣም ደስተኛ ነኝ። እንደዚህ አንድ ኢትዮጵያ ውስጥ ያሉት አንዱ አንዱን ቢረዳ ድህነት ታሪክ ይሆናል ብዬ ነው እኔ የማስበው። ስለዚህ የእውነት ከእግዚአብሔር በታች እናንተን በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የእውነት አይለየን ነው የምለው። መልካም በዓል። በጣም አመሰግናለሁ።
እሺ፣ በመጀመሪያ ሁላችሁንም እንኳን አደረሳችሁ እንኳን አደረሰን እላለሁ። ያው ለዛሬው ስጦታ በጣም አመሰግናለሁ። ያው የኛ እድል አሁን አይደለም የጀመረው። መጀመሪያ የስራ ሀሳባችሁ ምንድነው ተብሎ የተጠየቀን ጊዜ ነው እና የስራ ሀሳባችንን ሀሳብ ብቻ ሳይሆን እንዴት ወደ ተግባር መለወጥ እንዳለብን፣ እንዴት ደግሞ የፊት ለፊት ወደፊት እንዴት እቅዳችን ይዘን መሄድ እንዳለብን ሳቴላ በደንብ አርጋ ከስር ኮትኩታ በደንብ አስተምራናለች፣ መስመር አስይዛናለች እላለሁ። ዛሬ ደግሞ እኔ እንጃ፣ እኔ ቃል የለኝም፣ ማለት ብዙም አላቆም አልገባኝም ነበረ፣ ግን ያው ከዚህ በኋላ ሰራበታለሁ ብዬ አስባለሁ። እስከ ዛሬ እንደዚህ አይነት ፕሮጀክቶችን ብዙም አልቀበልም፣ ግን አሪፍ ነው ብዬ አስባለሁ። ለምን ሴትን ያበረታታል፣ ሴትን ያነሳል። እቅዳችሁ ምንድነው? አላማችሁ ምንድነው? ምንድነው መስራት የምትፈልጉት? ምንድነው ማድረግ የምትፈልጉት ብሎ የሚሰማ ነው በዚህ ሰዓት የጠፋው ሰው። በጣም እናመሰግናለን። እግዚአብሔር ያክብርልን። እኛም ሰርተን ደግሞ ትልቅ ደረጃ ደርሰን እናንተ የምናመሰግንበት ቀን ጊዜ ይመጣል ብዬ አስባለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
በድጋሚ እንኳን ለትንሳኤ በዓል አደረሰን እላለሁኝ። እውነት ነው። እዚህ ጋር ሀዊ እንዳለች አንድ ሰው ብድር ሲጠይቅ ከትንሽ ተነስተን ትልቅ ቦታ ለመድረስ ማንም ሰው አይችልም። ከትንሽ ጀምረን ወደ ትልቅ ቦታ እንደርሳለን ብለን ደግሞ ገንዘብ ነው የሚያጥረን። ብዙ ጊዜ ሀሳቡ ይኖረናል፣ እውቀቱ ይኖረናል፣ ፍላጎቱ ይኖረናል፣ ጥረት ይኖረናል። ግን ያ ሆኖ መነሻ ሳይኖረን ሲቀር ደግሞ ሞራላችን ወደታች ነው እንትን የሚለው የሚመለሰው እና በጣም ብዙ ከባድ እንትኖች አሉ። አሁን ላይ ግን በምናየው ነገር እንደዚህ የብድር ተቋም መቋቋሙና መስፋፋቱ በራሱ ለእኔ ደስ ነው የሚለኝ። ምክንያቱም ሞራላችን እዚህ ጋር እያለ መስሪያ አጥተን ወደ ኋላ ነው የምንመለሰው። ያ እንዳይሆን ነው አሁን ሞራል እየሆነን ያለውና እኔ በጣም ደስተኛ ነኝ። ሲቀጥል ደግሞ እዚህ ጋር ሳቴላ ነው ማመስገን እፈልጋለሁኝ። ምክንያቱም ንግድ ላይ ነው እኔ የነበርኩት ከዚህም በፊት በንግድ ብዙ ነገሮችን እንትን ብዬ አሳልፍ ያለሁኝ፣ ልጄንም አሳድግ ያለሁኝ በንግድ ደስተኛ ነኝ። ንግድን በጣም የምወደው ስራ ነው በህይወቴ ማለት ነው። ትንሽ ነገርም ሰራለሁ፣ ትልቅ ነገርም ሰራለሁ፣ ስራ አልመርጥም። ዋናው ብቻ አጣሁኝ ብዬ ሰውን መጠየቅ ነው የማልፈልገው። በቃ የሰው ልጅ ሰርቶ እንደሚቀየር ነገ የተሻለ ቀን እንደሆነ አምናለሁ ሁልጊዜ ማለት ነው። ከዚህ በኋላ ደግሞ እንደ እግዚአብሔር ፍቃድ የተሻለ እንደሚሆንና የስራ አላማችንን እቅዳችንን እንደምናሳካ እርግጠኛ ነኝ። ለሳቴላ ምስጋና ላቀርብ እወዳለሁ። ስለ ዛሬው ስጦታም አመሰግናለሁ። በጣም አመሰግናለሁ።
በመጀመሪያ አመሰግናለሁ ስለ ስጦታውም፣ ከዛም በተጨማሪ personally ደግሞ አንቺን ማመስገን እፈልጋለሁ። ምክንያቱም አሁን መናገር የግድም ስላለብኝ ነው። ስራው ላይ already የነበርኩ ሰው ነኝ እኔ። በእንትኖች ተመርጦ ምናምን ባሉት ሳይሆን ከ social media በነበረው ነው የገባሁት እና በዛ ውስጥ ብዙ training ኦችን ብዙ coach መደራረጉ ነበረ። ከዛ የበለጠ ግን በስራዬ ላይ ያጋጠሙኝ ነገር ነበረ እና ያንን ተረድተሽኝ support አድርገሽኛል። So እዛ ላይ ያየሁት ነገር ምንድን ነው፣ እንደ ስራ ሳይሆን እንደ ሰውም ሰውን ለመርዳት ያለሽን ነገር አይቻለሁ። ከዛ በተጨማሪ ግን ዛሬ ስላለው ነገር ሁለቱንም ድርጅቶችን በጣም ማመስገን እፈልጋለሁ። ምክንያቱም በስራ ውስጥ ሁልጊዜ ካፒታል ነው የሚያስፈልገው። ሰው በጣም ትልቅ idea ም ቢኖረው፣ በቃ ዓለምን የሚቀይር ነገር ቢኖረው ከ idea ው በበለጠ support ማድረግ ያለበት ገንዘብ ነው እና የትም መንቀሳቀስ አይችልም። በቀላሉ ቢሮክራሲ ሳይኖረው ቀለል አድርጎ ለሴቶች ገንዘብ ማበደር ማለት በአሁኑ ሰዓት ስለምናየው ማለት ነው። ትልልቅ ባንኮች እንኳን ያንን ነገር collateral ይፈልጋሉ። ከዛም ተጨማሪ background ያያሉ ምናምን እና ያንን ስላደረጉልን ማመስገን እፈልጋለሁ። ትልቅ ነገር ነው። ቢዝነስ እንዲያዝ ቢዝነስ ስኬታማ እንዲሆን ይህንን ነገር ማድረግ ትልቅ ነገር ነው እና ስለተደረገልን ነገር በጣም አመሰግናለሁ። በርቺ፣ እግዚአብሔር ይስጥልን። በጣም አመሰግናለሁ። ሁላችሁም እንኳን አደረሳችሁ ለማለት እፈልጋለሁ።
እሺ፣ እንግዲህ የበዓል ምሽታችንን እንደዚህ እንደዚህ እያደረግን እያለፍን ያለ ነው። ቆንጆ ቡና እህታችን እያዘጋጀችልን ነው። ቡና ቁርሳችንም እየተያዘ ነው። በኋላ ደግሞ ወዝ ወዝ እያልን ትከሻችንን እናሳያለን አይደል? ዝግጁ አብሮነቶች። በጣም አመሰግናለሁኝ። እንግዲህ ፕሮግራማችን እንደዚህ እንደዚህ እያለ እየቀጠለ ነው። ለሰልጣኞቻችን፣ ለተወዳዳሪዎቻችን አብሮነቶች የሰጣችሁትን እድል እጅግ በጣም አድርጌ አመሰግናለሁ። እንግዲህ እጣ ነው የሰጣችሁልን። እጣ ማለት ይህ እጣ በአንድ ዓመት ጊዜ ውስጥ በስድስት ዙር 513 ሺህ ብር ማምጣት ይችላል። ይሄ ትልቅ እድል ነውና እነዚህ ሴቶች እኔም ለእናንተ ነው አደራ የምሰጠው። እርግጥ አለሁኝ እኔም አብሮነት ላይ፣ ግን ደግሞ ለእናንተ ኃላፊነት ነው የምሰጠውና ይሄ በጣም ትልቅ እድል ነው። እንኳን ደስ አላችሁ ማለት ወዳለሁኝ። በዓላችሁን ደግሞ ቆንጆ አድርጋችሁ እንድታሳልፉ የ10,000 ብር ስጦታ አብሮነት አሁንም በድጋሚ ሰጥቷልና በጣም አድርጌ አመሰግናለሁኝ። ሀበሻም አቶ በላይ በመካከላችን ተገኝቶ ያለምንም ቢሮክራሲ እናንተ ብቻ ready ስትሆኑ እኔ በሬ ክፍት ነው ብሏል። ሀበሻ በነገራችን ላይ ሁልጊዜ በሩ እንደከፈተልን ነውና በዚህ አጋጣሚ አመሰግናለሁኝ። ሁላችሁም እንግዲህ ከአብሮነት ጋር መታችሁ ህልማችሁን እውን አድርጉ። እንዲሁም ደግሞ ሀበሻ ሄዳችሁ ያሉትን እድሎች ተጠቀሙ። ሌሎች እድል የምትሰጡ ድርጅቶችም እንደዚሁ በራችሁን ክፍት አድርጉ ብዬ ለማለት ወዳለው። በመጨረሻ ሌላው እንግዲህ ይህንን ፕሮግራም ወደ እናንተ ቆንጆ አድርገን አሰናድተን እንድናቀርብ አብሮነት የቢዝነስ ማማከር የስልጠና አገልግሎት Working Facilitating ኃላፊነት የተወሰነ የግል ማህበር እንደዚሁም ደግሞ አሸዋ ቴክኖሎጂ ስለተባበሩን በጣም አድርገን እናመሰግናለን። እንግዲህ አሸዋ ቴክኖሎጂ ድህረ ገጾችን፣ የሞባይል መተግበሪያዎችን እንደዚሁም portal ኦችን እናበለጽጋለን። በራችን ክፍት ነው። ኑ ከኛ ጋር አብረን እንጓዝ ይላል። አሸዋን በጣም አድርገን እናመሰግናለን። የአብሮነት ዲጂታል ኢንቨስትመንት አንደኛው አሸዋ ለህብረተሰቡ ያበረከተው ገጸ በረከት ስለሆነ እኛም በጣም አድርገን እናመሰግናለን። አብሮን እየሰራም ስለሆነ ደስተኞች ነን። ሌላው እንግዲህ በዓላችን እንደዚህ እምር እንዲል ዝንጥ እምር ብላችሁ አብራችሁን ስለሆናችሁ የአብሮነት ማኔጅመንቶችን የአብሮነት አባላትን በጣም አድርጌ አመሰግናለሁኝ። ሳቴላ ሾው እንግዲህ ትንሣኤን በአብሮነት በማለት ከአብሮነት ባልደረባዎች ጋርና እንደዚሁም ከሳቴላ በጎ አድራጎት ድርጅት ተወዳዳሪዎች ጋር ዛሬ ፍጻሜውን አድርገን አብረን እያከበርን ስለሆነ በጣም ደስ ብሎናል። እንግዲህ የሳቴላ በጎ አድራጎት ድርጅት የዛሬ ዓመት ጀምሮ በተለያዩ ክፍለ ከተማዎች ላይ እየሄደ ስልጠናዎችን ሲያደርግ ነበር። እንደዚሁም በ social media የመለመላቸው ሴቶች ነበሩ። እነዚህን ሴቶች ሲያሰለጥን ነበረ ከስራ ክህሎት ሚኒስቴር ከኢኒሼቲቭ አፍሪካ ጋር አብሮ በመሆን ማለት ነው። ስልጠናዎችን ከሰጠ በኋላ ውድድሮችን አድርጓል። ከውድድሮች ውስጥ ደግሞ ከ1 እስከ 8 የወጡትን እንደዚሁ በተለያዩ ድርጅቶች እየተንቀሳቀሰ እንዲታገዝለት በጣም ጥረት ሲያደርግ ነበረ። ከዚህ መነሻነት እንግዲህ ዛሬ ላይ አብሮነት እድሉን ሰጥቶናል። እጅግ በጣም አድርገን እናመሰግናለን። እንግዲህ ከአብሮነት ጋር ህልማቸውን እንዲያሳኩ እኛም አብረን በጋራ ሆነን ህልማቸውን እንዲያሳኩ ትልቅ ነገር ለማድረግ እንሞክራለን፣ እግዚአብሔር በረዳን መንገድ ማለት ነው። የትንሣኤ በዓልን ሞቅ ደመቅ አድርገን እዚህ እያከበርን ያለ ነው። ቡና እየተጠጣ ነው። ፈንዲሻችንም ዳቧችንም እየተበላ ነው። ከሌሎች የአሻም ቴሌቪዥን የበዓል ፕሮግራሞች ጋር አብራችሁ ቆዩ። ሳምንት በዳግማ ትንሣኤ ፕሮግራም ደግመን እንገናኛለን። ሳምንቱ የስኬት፣ የፍቅር፣ በዓሉ የመተባበር፣ የአብሮነት፣ የደስታ፣ የፍቅር እንዲሆን መልካም ምኞቴን ከወዲሁ ገልጻለሁ። መልካም የትንሣኤ በዓል።